እቺን ጠቅለል አድርጎ የጻፈልንን ላንብብልሽ። ሳቢ፣ ወኔ፣ ቆሎ፣ ቡሌ፣ the ability to መቀቀል ኢንዶሚ።
አቤት፣ አንቺ ራስሽ ነች።
እግዚአብሔር።
እቺ ራስሽ።
The ability to መቀቀል ኢንዶሚ እና ኢንዶሚ በሱ ነው survive የምታደርጉት።
በስመ ሴቶች by the way ተከራይቶ ወጥቶ እየለፋ ያለው ወንድ ጥበሱሽ። ካሜራውን ነው እባክህ።
አንተ ላደድ። What's up guys፣ እንደምን ናችሁ? አዛዚ ፖድካስት በሌላ ባበደ episode ተመልሰናል። እንደምን አላችሁ?
የአራዳ ልጆች።
እንደምን ከረማችሁ?
እንዴት ናችሁ? ሳምንቱ ብርድ ወይ?
ኧረ ውይ፣ ኧረ ብርድ።
ኧረ አይባልም። ተመስገን ነው ግን ተመስገን።
አንተ አስላሽ ነህ። ባለፈው በጣም እንትን እያልሽ ነው ግን አይ እንትን በይ እውነት።
አይ ኧረ ይበርዳል። ኡፍ። በተለይ ደግሞ ስራ ስትሄድና ስትመለስ ካገኘ ሰለቸ።
አዎ፣ ለካ አንቺ አዎ፣ በጣም ይበርደው።
ሰለቸ።
ኧረ በጣም እየተቸገርን ነው። በቆሎ ስፖንሰር ማድረግ የምትፈልጉ ጃኬት ቆይ ጃኬት ልመና አንልም?
ገና እኮ ገና እኮ ነው ደግሞ ክረምት። እሺ።
ጃኬት ስፖንሰር ማድረግ የምትፈልጉ፣ በቆሎ ስፖንሰር ማድረግ የምትፈልጉ
አካውንታችን ከስር እናስቀምጣለን። Subscribe አድርጉ።
ኧረ አዎ subscribe።
መጀመሪያ subscribe እናደርጋለን።
ኧረ ተው subscribe ግን ተው ግን።
እንደዚህ። እስቲ ይመቸን 1000 ገብተን እንደዚህ።
አዎ ሌንሱን እውነቱን ነው ሄኖክ።
ሰብሰብ። አይ የምር subscribe አድርጉ፣ comment ጻፉ።
አዎ comment አድርጉ።
comment ሲጽፉ ይፈጅራል።
አዎ መሰለኝ።
አዎ comment ጻፉ።
Subscribe ግን አድርጉልን። ኧረ
ብላችሁ እነዚህ ሁለት ልጆች ይመቻችሁ ይመቻችሁ።
1000 እንግባ።
ይመቻችሁ።
ኧረ እንዴ የፈጠነ መግባት አለብን ነው ክረምቱ ሳይወጣ።
ክረምት ከወጣማ በቃ ተው ነው።
ተው ነው ተው ነው።
ተው ነው። 1000 ሳንገባ ክረምት ካለፈ ተው ነው። ችል የሚነግራችሁ ነገር አለ ዛሬ መሰለኝ።
Subscribe አድርጉ እስከ መጨረሻው። እንዴ አዎ አንቺ ጎበዝ፣ አንተ ዛሬ ምረስቸው ነበር።
አይ፣ አንተ
አዲስ segment ጀምረናል ፖድካስታችን ላይ።
እሺ፣ ቀስ ብለህ ለምን ተቆጣሃቸው?
Energy ያስፈልገዋል። Bros to Bros የሚል አዲስ segment ጀምረናል። ለማንኛውም
ምንድን ነው አብራሪው እስቲ አብራሪውና ምን ላይ እንደሚጽፉልን።
ሴቶቹ ለሴቶቹ እኔ እንጃ ግን ለወንድ ምንድነው ሀሳቡ? ወንዶች አሁን struggle እያደረጉበት ያለውን ነገር ካለ life ኣቸው ላይ በቃ recently ወይ ምናምን happen ያደረገ ነገር ካለ ወይ የሆነ እንደዚህ ለሰው መናገር ደብሯቸዋል አይደለ? ግን ጽፈውት ቢሰሙት የሆነ ምንድነው ይባላል መፍትሄ ሆን ከሌላ ሰው መስማት የሚፈልጉት ነገር ካለ አለ ስለ ከደረተ እንትን ስትለው ስትናገረው ይቀላል የሚባለው ነገር አለ።
ቢቀላቸው ባያገኙ ቀለል ቢላቸው። እሺ።
እንደሱ አይነት ነገሮችን ኢንስታግራማችን ላይ አለ፣ highlight ላይ ያለላችሁ link ማን እንደሆናችሁ ስለማይታወቅ
እንትን፣ አዎ፣ ማን እንደሆናችሁ አናውቅም ስትጽፉ። ስለዚህ ምንም እንዳይጨናንቃችሁ።
ማን እንደሆናችሁ ምንም ሳትጨናነቁ ላኩልን። ሀሳብ ካለ የማይፈታ ችግር የለም። እንትን ምናምን ይሄ መሪጌታ ጋር የሚላክ ነገር እኛ ጋር እንዳለ እኮ አይቆም ምናምን አንፈታም።
አይ፣ አይ፣ እንትን እንላለን።
ለእሱ መልእክት ምን ትላለሽ?
ምንድነው? ይኸውልህ ይላኩልን፣ ከዛ እኛ እናሻግረዋለን።
ይላኩልንና
እኛ መንገድ እንሆናቸዋለን።
ለመሪጌታ pass የሚደረገው ለመሪጌታ
አንድ ሶስት መሪጌታ እጃችን ላይ ስላሉን ምንም የማይፈታ ነገር የለም እዚህ።
አሉ ነው። በቃ ይሄ ግን ከ question of the week መጨረሻ ላይ ነው የሚሆነው ማለት ነው። አዲሱ segment መጨረሻ ላይ ነው የሚሆነው። ለ bros to bros ነው በቃ ወንድም ለወንድሞቻችን ጋር ጥሩ ጊዜ እንስቅበትም ይሆናል።
እኛ by the way በጣም ብዙ ስለተቸገርን ነው። እኛ አሁን ምንድነው ይህንን ሀሳብ ያመጣንበት ምክንያት?
ልክ ነሽ።
እኔ ተቸገርኩ።
እኔ
ከዛ
Accent ሽ ወጣ።
እሺ ምንድነው? ሁለት ነገር በአንዴ ለማውራት ብዬ ነው እውነት።
አንቺ ደግሞ ማለት ነው እግዚአብሔር የምር እንትን ነው የምትመስዪው፣ ተወላጅ ነው የምትመስዪው።
አይ።
እኔ ተቸግሬያለሁ። በቃ እኔ
አልቻልኩም።
ይመች ማርያም ይመች።
እሺ ምንድነው? እሺ
ተቸግራለሽ።
ከዛ ለችዴ ስነግረው ቀለለ ነው አይደለ?
አዎ።
ከዛ ችዴ ደግሞ የቸገረውን ነገር ለእኔ ሲነግረኝ እሱ ከዛ እኔ አሁን አይመጣ እንዴት ነው? እሺ መቻች።
አይደለም ቁም ነገሩን፣ ኧረ ቁም ነገሩን እናውራኝ ነው እኮ እግዚአብሔር። እኔ በርስ ስለ segment ኡ ትንሽ ብነግራቸው ደስ ይለኝ ነበር።
አብራሪ በደንብ።
ሴቶቹም ስለ ወንድ የማሰሙትን ነገሮች የመስማት እድል ይኖራችኋል። ወንዶቹም ደግሞ ልክ ለሆኑ ለጓደኞቻችሁ አንዳንዴ ለጓደኞቻችሁ መንገር የሚከብዱ ነገሮች አሉ። አይኔ ቀላ፣ አረ በደሞ እየጠረጠሩ ነው።
እየተባለ ነው።
ችዴ ምን እየነፋሽ ነው የምትገቢው ምናምን እየተባልኩ ነው። እና ስቄ ስለምስቅ ነው። እና serious conversation አታበላሽብኝ። ለጓደኞቹ መንገር የሚፈሩትን ምናምን ምናምን ነገር እዛ ላይ ቢጽፉት ስለ solution ልናገኝለት እንችላለን። ወይ ደግሞ comment ላይ ደግሞ ከኛ የበለጠ እውቀት ያለው ሰው ምናምን። አዎ፣ vent ማድረግ በጣም ይጠቅማችኋል። በነገራችን ላይ የሆነ መናገር ማለት ነው። መናገር ከእንትን ይዘው ከምትቀመጥ መናገር ነው። ናገለናይ link ስለሆነ ማን እንደሆናችሁ ምናምን አያስታውቅም። So ቴሌግራም ቻናል ልንከፍት እንችላለን ወደፊት፣ ግን እስከዛው ድረስ ኢንስታግራማችን ላይ ናገለናይ link አለ፣ እዛ ላይ ላኩልን።
አይ በዚሁ ይላኩልንና
እውነት እስክናነበው ቸኩልን። የዛሬው topic አንቺ ንገሪያቸው፣ አማርኛሽ ስለሚጣፍጥ።
ኧረ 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 እንዴ በቃ ዛሬ አላወራም። የምር እንዴ።
Topic ንገሪያቸው።
የዛሬው topic ኣችን ቤት ተከራይቶ ለመውጣት የሚያስፈልጉ ነገሮች፣
Basic ያልሆኑ ነገሮች ማለት ነው።
Basic ያልሆኑ ቤት ተከራይቶ ለመውጣት የሚያስፈልጉ ነገሮች።
የሚያስፈልጉ ነገሮች። ያበደ topic፣ ያበደ topic።
ቆንጆ ቆንጆ።
Basic አይደለም ልል የፈለግኩት ቃል እሷ obvious ከሆኑት ውጪ፣ not obvious one።
Obvious። Basic እኮ ልክ
እውነትሽን ነው፣ ልክ ነሽ። ይሄን ነው። እንደ በጣም በጣም ከተመቸኝ አንድ ልንገርሽ።
ቶሎ ቶሎ አውራሽ።
የአንድ የሁለት ወር ቤት ኪራይ ሊከፍል የሚችል ዘመድ።
በጣም ትክክል።
እግዚአብሔር የሚከፍል የሚችል ዘመድ።
ልትወጣ ስትል ማለት ነው። ልትወጣ ስትል በቃ ልወጣ ነው ምናምን ስትል የ3 ወሩ ነው። የመጀመሪያውን 3 ወር ቅርቅር ካረገልህ ከዛ በኋላ በደንብ hustle ታረጋለህ።
በቃ እንደዚህ ዘመድ ያስፈልጋል። አይመስልሽም ግን?
ቆንጆ ይሄ ትክክለኛ እንትን የሚያስፈልግ ነገር ነው ይሄ።
የምር። በጣም።
የምር በተለይ ደግሞ ምንም አይ ያስፈልጋል።
በቃ ኧረ በጣም ነው የሚያስፈልገው እንዴ።
በጣም ያስፈልጋል።
በነገራችን ላይ ቤት ተከራይቶ መውጣት በጣም በቃ ቆይ ቁም ነገሩን part በኋላ እናውራው።
ከባድ ነው። እሺ አሁን አንቺ በራስሽ ምን ያስፈልጋል ብለሽ ታስቢያለሽ?
አሁን ቀልድ ቀልዶችን እንትን በላቸው። ቤት ኪራይ ብቻ አይደለም ያለው፣ so ብር መያዝ አለብህ ስል
አቀረሸባቸው።
ይኸውልህ ቆይ ልንገርህ፣ ቆይ ሀሳቤ ልንገራችሁ።
እግዚአብሔር
ምንድነው መሰለህ ሀሳቡ፣ አሁን ልክ ቤት ተከራይተህ ስትወጣ ልክ የምታስባት ምንድነች? ቤት ኪራይ ይሄን ያለው ቤት ኪራይ ስትባል በቃ ይሄን ያህል ምናምን ብር ይዤ ብወጣ ምናምን ትላለህ። ግን ቤት ኪራይ ሲባል ይዟቸው የሚመጡ ብዙ ነገር አለችው። መብራትም አንተ ነው የምትከፍለው፣ ውሃም አንተ ነው የምትከፍለው። እነዚህ additional ነገሮች አሉ፣ ለእነሱ ማሰብ አለብህ። So በተቻለ መጠን አሁን እኔ ስመክር የሆነ 3 ወር ወይ 4 ወር advanced ወደፊት የሆነ ብር ከሌለ ባትወጣ ባይ አይ ምንም አሰራ የዕለት የዕለት ኑሮ ማለት ነው።
ልክ ነው። የዕለት የዕለቱን ከፍዬ እኖራለሁ ይከብዳል፣ ይከብዳል።
በጣም አዛ ነገር ነው። So
እንትን ስትሉ እኔ ሳስበው ማለት ነው ብዙ ሰው አሁን ለምሳሌ 10,000 ብር ደሞዝተኛ ቢኖር ከዛ የ4,000 ብር ቤት ቢከራይ 2,000ዋን እንደዚህ 2,000ዋን እንደዚህ ከዛ 10,000 ሞላልኝ ብሎ የሚወጣ ሰው በጣም ብዙ ሰው አለ።
እሱ አይመጣውም።
አይመጣውም አይመጣውም።
በጣም አዛ life ነው የሚሆነው።
ይኸውልህ ቤት ኪራዩ ትንሽ መሆኑን 4,000 ኖሮ 6,000 እጅ ላይ መትረፉን አይደለም ማየት ያለብህ። አንተ ስትወጣ ማለት ነው ጭራሽ አይገናኝም።
እንዴ አንተ
ይኸውልህ አንተ እቤትህ ሆነ ያሰብከው የወር የቀለብ ወጪህ ስትወጣ አይገናኝም።
ሁለት ዳቦ ይዘበት ነው የምመጣው።
ወዲያው ኑሮ ጨምሯል። ከዛ በኋላ እንዲህ ነው የሚያምታታ።
በጣም ከባድ ነው። በጣም።
በጣም ከባድ ነው።
So በተለይ ደግሞ በእኛ ኤጅ ምናምን ያላችሁ ሰዎች ምናምን በደንብ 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 research ኣችሁ መስራት አለባችሁ።
አዎ፣ እጃችሁ ላይ ሳትይዙ ደፍራችሁ አትውጡ።
የምር ከወጣ ሰው ስለ አሁን ከወጣ ሰው ምናምን መጠየቅ is በጣም አሪፍ ነገር። ለምን እየተመለሰ ነው ብዙ ሰው።
ወደ እናቱ ቤት ምን ይዤ ወደ እናቴ ቤት።
ዝም ብለህ ወጥተህ ከመመላለስ ማስመሰል እንትን ነው የሚሆነው፣ ራሱ መጥፎ ነው።
ኧረ ከዛ በኋላ ትናቃለህ።
እውነት ተመልሶ
እቤት ራሱ
ለራስ mentality አዛ ነው። ግን መመለስ ወደ እናትህ ቤት ምን ትመጣለህ ምናምን ድጋሚ ድጋሚ እንዳመጣ ምናምን ሲሉ አስቧ የለንም ልብ
ድጋሚ ድጋሚ የሆነ ብር አግኝተህ ልውጣ ስትላቸው እዚህ ድርሽ ነው። አይ ዛሬ ሞተላቸው ልጅ። አዎ፣ አይደብርም። ላለመመለስ ጣሩ፣ ግን መጀመሪያ ስትወጡ ደግሞ በርትታችሁ ጠንክራችሁ አጠራቅማችሁ ብትወጡ እና ጓደኛ ደግሞ አታብዙ።
ብትወጡ እንደ ሀሳብ ይቺን ጠቅለል አድርጎ የጻፈልንን ላንብብልሽ።
እሺ።
ሳቢ ወኔ ቆሎ ቡሌ the ability to መቀቀል ኢንዶሚ።
አቤት አንቺ ራስሽ ነች።
እግዚአብሔር
እቺ ራስሽ ነች።
the ability to መቀቀል ኢንዶሚ እና ኢንዶሚ በሱ ነው survive የምታደርጉት።
የቤት ኪራይ
ኢንዶሚ is በጣም important ነገር።
አንተ በጣም እስቲ እንትን በላቸው ለየብቻ እስቲ ምን ምንድን ነው ያለው? ለየብቻ ብር እሺ እሺ።
ሳቢ አለ obvious ነው። ወኔም በጣም ያስፈልጋል።
እኔ ብር ይኸውልህ፣ ብር ሳይኖርህ
ብር ኖሮት ወኔ ሳይኖረው የማይወጣ ታዞርልኝ አለ።
ሳልሞት በፊት ብር ኖሮ ወኔ ብቻ እኔ ደግሞ አያመጣም።
ወኔ ማለት ምን መሰለሽ፣ እናትህ ቤት comfortable ከሆንክ ብር ወኔ ግን ግድ ልክ ነው።
No፣ ይኸውልህ፣ ብርና ወኔ አንድ ላይ እንጂ ወኔ ብቻውን አያስኬድም።
Comfortable ትሆናለህ እዛ አትወጣም።
የምር ትመለሰ የሚመለሰው ልጅ ነው የምትሆነው።
እሱም ሊሆን ይችላል። ቆሎስ ቆሎም አስፈላጊ ነው።
ቆሎም ትክክለኛ ነገር ቆሎ በጣም ትክክለኛ ኧረ ነፍ ቁርስም እየኮረሸምክ ወደ ስራ።
ብዙ ብዙ እራቶችን ትሸውድበታለህ። ቆሎ በጣም አሪፍ። በጣም ቆሎ አሪፍ ነው። እንትን brand ከፈለጋችሁ ስፖንሰር እንዳይሆን ብዬ ነው እንጂ አሪፍ አሪፍ suggest አደርጋችኋለሁ።
DM አድርጉለት ይነግራችኋል።
DM አድርጉልኝ፣ ጥሩ ጥሩ ቆሎዎች እነግራችኋለሁ። ቡሌ።
እሺ ቡሌ ቡሌ።
ቡሌ ቡሌ።
የትኛው ነው?
እሱም አይገኝማ እንጂ ቡሌ እና the ability to መቀቀል ኢንዶሚ is በጣም
Note ያዙ ልትወጡ ያሰባችሁ ሰዎች በዛ አጋጣሚ።
ያዙ እንጠቅማቸዋለን።
እሺ እኔ ጋር በዚሁ ከምግብ ጋር ብቻዬን ለመኖር አስብና ነገር ግን መብላትን ሰርቶ መብላትን ስለምፈራ ይኸው እስካሁን እናቴ ቤት ነኝ ያለሁት ይላል። ሰርቶ መብላት የምትገዛበት ገንዘብ ካለ መስራቱ አይከብድም።
አዎ፣ በጣም በጣም በጣም።
By the way አይደለ?
ግን እስቲ ደክ it's
አይ በጣም ብዙ ሰው መስራት አይችልም።
እኔ ይኸውልህ አትወድም ግን እኔ አሁን
No፣ አለመውደድ አይደለም፣ የማይችል ሰው አለ፣ ጭራሽ የማይችል ሰው አለ።
ይኸውልህ ምን መሰለህ አለመቻል ምና ይኸውልህ process ኡ ደስ ይላል። ይኸውልህ አትቸገር እንጂ afford አድርገህ ምናምን አሟልተህ የምትኖር አይነት ሰው ከሆንክ ግን ማብሰሉ የሆነ እንትኑ ደስ አይልም። ይሄ ከዜሮ ማብሰል ከምችለው ወደ እንትን መቻል ምናምን እና ደግሞ ዲስፕሊንም ትማርበታለህ።
አንተ ነህ ይኸውልህ፣
አሁን ለምሳሌ ማለት ነው እኔን ነው የምልሽ፣ አሁን እቤት እንደዛ ኧረ ምግብ ምናምን ብለህ የምትበላ ልጅ ከነበርክ በቃ shape ያደርግሃል። ስትሄድ ልክ አሁን ከዚህ ከስራ ስትሄድ ምናምን እዛ አብስሎ እንደማያበላ ሰው እንደሌለ ስለምታውቅ ገብተህ ራስህ ሰርተህ ብልት ሳደርገው የሆነ
ይጣፍጣል። ምንም ይሁን፣ ምንም አይኖረው ይጣፍጣል።
እኔ የራሴ ምግብ አስጠልቶኝ አያውቅም።
አይደለ እኔ ምን መሰለሽ አንዳንድ ሰዎች ጭራሽ kitchen የማያውቁ ሰዎች ጭራሽ በቃ ምንም አይነት ቢላና መክተፊያ እንዴት መገናኘት አለበት የሚሉትን ነገሮች የማያውቁ ሰዎች አሉ።
ዲስፕሊን ትሆናለህ ግን አሪፍ ነው። እሱ አለ ልክ ነህ። አዎ፣ እሱ ልክ በጣም ልክ ነሽ። ለእነሱ ሰዎች አሁን ለምንድን ነው የሚደረገው?
ለእነሱ በጣም ይከብዳል
ምንድን ነው? ደበላችሁ ወጡ ማብሰል የሚችል ደበል ማብሰል የሚችል ደበል
No፣ አይ፣ አዎ በጣም ትክክለኛ እንትን ደባል ይኑሩ። በቃ እኔ እንደውም የሰው ልጅ ብቻውን ተከራይቶ በጣም war
መጀመሪያ እኔም war ነው።
እኔ ተጽፎልኛል። ይኸውልሽ ምን ይላል እሱን አንብቤ ነው እንደውም እንደዚህ ያልኩት። የመጀመሪያ እንትን ቆይ ላስይሽ ምን አለ መሰልሽ ግዴታ ከሰው ጋር መውጣት አለብህ። ደባል በቃ።
አምንበታለሁ ግን ከአዲስ ሰው ጋርም አትውጡ።
ምን መሰለሽ? No አዲስ ሰው ሳይሆን በቃ
አዲስ ጸባይ ምናምን ሰው አብራችሁ ስላልኖራችሁ የምታውቁት ሰው ቢሆን የቆየ ረጅም ጊዜ የቆያችሁ ጀለሳሞች ምናምን ብትሆኑ it's በጣም better። ግን ከሰው ጋር መውጣት በጣም ብዙ ነገር ነው የሚያቀልላችሁ። አንተ የሆነ ነገር አንተ መስራት የማትችለውን ነገር ያ ሰውዬ ሊሰራ ይችላል፣ ያ ጀለስ ሊሰራ ይችላል። ስለዛ
አንተ በዚህ ወር ከሌለ ከሱ ጋር survive ማድረግ ትችላለህ።
አዎ፣
ሁለት መሆን ይዝ በጣም ጸድ እና አይታወቅም፣ ትታመማለህ።
በጣም ጸድ
ምን ነው no ይኸውልህ ብቻህን ስትኖር ሌሊት ያመሃል።
አዎ፣ ልክ ነሽ፣ ልክ ነሽ።
ምንድን ነው የሚፈጠረው?
ግን ስለ እስከሆነ ጊዜ ነው ግን ማወቅ ያለባችሁ ነገር።
ሰው ካለ ግን አይደለም እስከተፈጠረ አረ ብቻ መኖር is war።
እስከሆነ ጊዜ ነው።
እኔ እፈራለሁ ስለ እንትን ማለት በቃ የሆነ ነገር ይፈጠራል ብዬ።
ገብቶኛል ገብቶኛል።
ሁለት ስትሆን በጣም እንትን ጸዴ።
በጣም ጸዴ ነው። አዎ፣ በጣም ጸዴ ነው።
ብዙ ነገሮች ያልፋሉ።
ይሄ አስቆኛ ፖፖ ወይም ማስታጠቢያ ላይ
ምንድን?
ፖፖ ወይም ማስታጠቢያ።
ፖፖ ማስታጠቢያ okay፣ የሚያስፈልግ ነገር ኦ የደከመ ቤት ነው የሚከራየው።
አንተ አትውጣ። አንተ አትውጣ፣ ቆይ።
አሁን ይጠቀማል ማለት ነው እኮ ቤቱ።
አንተ እዛውን ቆይ ትንሽ።
አይደለ ይኸውልህ ምን አይነት ቤት ነው እንደዚህ አይነት ነገሮች የሚያስፈልግ?
አዎ፣ ፖፖ ማስታጠቢያ።
ደግሞ የበጣም የብዙ ተከራዮች እንትን ነው ጠዋት ጠዋት ሸክፈ በለው እኮ።
ግቢ ቤት ስትኖር።
ግቢ ቤትና እንትን የሌለ ለምን አይ አይደለም ወንድ ልጅ ነው ወጣት ሸና ምን ከፍተህ አይ አይደለም ማታ ውሃ ጠጥተህ ሊሆን ይችላል።
እፍ።
አይ እዛው ላይ ነው። ግን አይ ይመጣል። ግን ምንድነው ተነስቶ ወጥተሽና
ግን ማስታጠቢያ
ማስታጠቢያ ጠዋት ጠዋት ይዘህ ይደብራል።
በጣም
ኧረ በስመ አብ፣ እንዳትወጣ።
ጎረቤት ሴት ላጤ ስገባ አስበዋል ጎረቤት።
መቆጣጠር እስክትችል ድረስ እንዳትወጣ።
አትውጣ ንገሪ
ሃይላንድ አድርገው ወይ።
ይኸውልህ አየህ፣ ይሄ ደግሞ ሲያበላሽው ትውልድ ሲያበላሽ።
እሺ፣ እቺ ደግሞ ምን አለች? ለመጀመሪያ ቀን ብቻዬን ማደር ስለምፈራ እስካሁን ድረስ አዳባል እየፈለግኩ አለሁ። አሁን አሁን ይሄ ምንድነው?
ኦ ብቻ አዎ አሁን ተመሳሳይ
ብቻዋን ማደር ትፈራለች።
ግን still አሁን ይከብዳል። ወይ ማግባት ነው፣ ሴት ከሆነች ማግባት ነው።
ሴት ከሆነች ማግባት ነው። ግን ደግሞ
አሻንጉሊት አዎ፣ አንተ አሻንጉሊት የሚጠቀም ሰው አውቃለሁ። አይገርም?
ኧረ በስመ አብ።
የሚጠቀም።
እሺ፣ አቅፋችሁ ተኙ ነው አሻንጉሊት ቁም ነገሩ አይደለ። እኔ ምን አውቃለሁ፣ ምን እየመጣ ነው መሰለሽ? ድሮ ሴት ልጅ ስታገባ ነው ከቤት የምትወጣው ምናምን። አሁን ግን እስቲ ወጥተን ራሳችንን check አድርገን ለብቻ ኑሮ ምናምን ከዛ ነው የምናገባው። ለሴት አይደለም፣ ምን አስባለሁ መሰለህ?
አሪፍ ነው። እንትን ይሆናሉ ብለሽ ነው?
ከተመቻቸው ማለት ነው። ለብቻ መኖር አያገቡ።
አያገቡንም ነው?
በቃ ለምንድን ነው የሚያገቡት? ለምንድን ነው ሰርታ የምታበላ? ለምንድን ነው ሰርታ የምታበላ?
ግን ቁም ነገር
እንዴ ያማል እንዴ? ብቻዋን እኮ በጣም እንትን ካለች ለምንድን ነው አተመጣህባት ማለት ሌላ ሸክም መጣባት ማለት ነው።
አንተ እንትን ፖድካስት ላይ አይተሃታል?
ያማል።
እኔ አልጋ ላይ ተኝቶ፣ እኔ ሶፋ ላይ ተኝቶ አስወጣሁት ያለችው ሴትዮ እኔ እንዴት እንደደከምኩኝ ይኸውልህ፣ እንደዚህ ብቻዋን ነው የምትኖረው።
ትክክለኛ የሴት ጸባይ ነው በቃ።
በቃ ልክ ስበልጥ እንደዚህ ምን እንዳለች ታውቃለህ?
ኧረ አላውቃትም እኔም ተቆርጦ ቲክቶክ ላይ ነው ያየሁት።
አናውቃትም። ዶክተር ነች። እኔ episode ዷን አይቼላታለሁ። አንቀጽ 29 ላይ ቀርባ ዶክተር ነች። ከስራ ደክሟት መታ ነው ምናምን አይደለም። እሷ አፓርትመንት ውስጥ መጣ ጀለስ ማለት boyfriend ዷ።
Boyfriend ዷ ነው።
ከዛ እሷ ጀለሷ ስለመጣች ምግብ ምናምን እየሰራች ነው ማለት እያበሰለች ምናምን። ከዛ መቶ ቀጥ ብሎ መጣ፣ ልብሱን ቀየረ፣ ሶፋ ላይ ደቅ አለ ጀለስ ተኛ፣ ሶፋ ላይ ተኛ።
ተኛ እንጂ። ተኛ።
ከዛ ገብታ እሷ ምንም ስራ እየሰራች ነው፣ ውሃ መጣ። ከዛ babe ውሃ ቅዳ አለችው። ሰከሳት።
ጸጥ አለ። ከዛ ድጋሚ ወጣች።
ድጌ። Babe ውሃ ቅዳ አለችው።
ስታየው ተኝቷል። Babe ውሃ ቅዳ ምናምን አለችው።
ሰከሳት።
ተኝቷል። በሶስተኛው ስትወጣ ውሃ ጠፍቷል።
ሳቀዳ ሳይቀዳ
ከዛ ሳይቀዳ ውሃ ጠፋ። ምን አለች? ጸጥ ብዬው ገብቼ ተኛሁ አለች።
አይደለም፣ ቀድሞ ነው እንጂ ተርጎምጉሞ እንትን ብሎ ምናምን ተኛ ነው እንጂ አለችው። ከዛ ልክ መኝታ ቤት ሲመጣ ጠበቀችውና
ጠዋት ነው ተኙ ምናምን። ጠዋት ሲነሱ ከዚህ በኋላ እንዳትመጣ አለችው።
እዚህ ቤት እንዳትመጣ አንተ ሁለተኛ እዚህ ቤት
አንተ ይኸውልህ፣ ይሄ የትኛዋም ሴት ጸባይ ነው by the way ማለት ነው። እግዚአብሔር ነው የምልህ።
ልክ ነች። አዎ።
አይደል?
ግን still ደግሞ
ይኸውልህ፣ ሴት ልጅ ከበለጠች በእንትን ማለት ነው አብቅቶላል።
Financially አብቅቶልሃል።
በቃ አብቅቶላል። የፈለገ ታፍቅርህ የፈለገ ትውደድህ አብቅቶላል።
የእሱ ነው አልታዘዝም ማለቱ ነው ልትል ነው?
No፣ ይኸውልህ፣ ይሄ ወንድ ቢሆንስ ነው፣ ወንድ ቢሆንስ ነው። ወንድ አሁን girlfriend እቤት ወታ ስማኝ ሳትቀዳ ቀረች፣ እንዳትመጪ ቤቴ ትላታለህ? አትልም። እግዚአብሔርን አትልም። ወንድ ልጅ ብዙ እንትን አይልም ነው።
አንተ የሴትዮዋን specification ብታይ እኮ የኔ ሶፋ የኔ ቲቪ በኔ ዋይፋይ በኔ እንትን ብርድ ልብስ ለብሶ ምናምን ምናምን detail አላወራች ይመቻት ግን በጣም እኮ
አንተ አባባሏ በጣም ይደብራል። ኧረ አንተ የኔን እንደዚህ አድርጎ የኔን እንዲህ ብሎ የኔን ዋይፋይ እየጠቀመ የኔን ቲቪ እያየ እኔ ሳዘው እንደዚህ አላረግም ምናምን ብላ እንዳትመጣ ይሄ ኧረ ይኸውልህ፣ እኔ አሁን ልክ አይደለችም አይደለም ነች፣ ግን ምንድነው ይሄ የሴት ጸባይ ነው።
ግን እንትኖች የሆኑ የሆኑ ነገር አዳርገው መሰለኝ። ይመቻታ።
ሴት ልጅ ከበለጠች በለጠች።
ብቻ የሆነ ሳምንት ላይ በጣም controversial ነበረ። የሌለን የተራገበ ይሄ ወሬ።
እንኳን እንዳትበለጥ ስራ አሁን ልጁ እሷ ቤት ሄዶ እንደዛ መበላቀጥ አልነበረበት። ሲያስጠላ ነው እንጂ ስለምትበልጠው ነው እንጂ።
እሱማ ይኸውልህ፣ እሱማ comfortable ሆኛለሁ ነው።
እሱ እኮ ቤቷ ሴት ልጅ ቤት ሄዳ
ቤትሽ ቤትሽ ቤቴ ብሎ ነበረ። ኧረ ቤት ነው ያለችው። የራሴ ቤት ነው ያለችው።
ከዚህ በኋላ ጎዳና ተኛዳለች። እዚች ቤት ድርሽ እንዳትል።
በጣም የማይባል ነገር ነው ያለችው።
በሶፋዬ ላይ ደግሞ እሺ ለሱ social media ላይ መታ እኔ ሶፋ ላይ እኔ እሱ ሲያዩስ
አይ ማን ያውቀዋል? ማን ያውቀዋል? እሱ ችግር የለም። ሌላ mini washing machine ያለ ጀለስ አለ።
እሱም ትክክለኛ ውሳኔ ነው።
በጣም ልብስ ማጠብ በጣም ከባድ ነገር አ?
እንዴ እኔም ከማልወዳቸው ስራዎች መሀል ልብስ ማጠብ።
ወይ financially ወይ በደንብ ሰርተ laundry መጠቀም ነው እንጂ ልብስ ማጠብ ከባድ ነው። በተለይ ላጤ ከሆናችሁ ይከብዳችኋል።
ኧረ በስመ አብ፣ እኔ እንጃ ኧረ ይከብደኛል።
ልብስ ኧረ በስመ አብ። ኧረ ይከብደኛል።
ሽክም እያልኩ ወደ ቤቴ።
እግዚአብሔር።
አዎ፣ እንዴ፣ ኦ፣
እኔ ያማል እንዴ? ንገሪኝ ሌላ story። መጣው እኮ ቆሸሸ እኮ እዚህ ጋር።
15 ቀን አንዴ በቂ ነው። ታጠብ።
አይደብራችሁ ልጠይቃችሁ ትልና ጣል አድርጋት መመለስ ነው።
እሺ፣ እኔ መጀመሪያ የማረጋግጠው ነገር ዋይፋይ እጄ ላይ እንዳለና እንደሌለ ነው ከቤት ከመውጣት በፊት።
ኢንተርኔት በጣም ልክ ነው።
ትክክለኛ ውሳኔ።
ልክ ነው ግን
ከድብርት ሊያድናችሁ የሚችል ነገር
ግን ኢንተርኔት አሪፍ። ከኢንተርኔት ምናምን የምገዙበት አቅም ካላችሁ ውጡ።
የአመት unlimited ከገዛችሁ እናታችሁ ቤት።
Unlimited ምናምን ካለ ምን ትሰራለህ? ውጣ።
እናታችሁ ቤት
አንተ በጣም አሪፍ ነው። ትረሳበታለህ። የሆነ የሆነ time ትረሳበታለህ። አሪፍ ነው። አይ ስራም ትሰራበታለህ። እሺ ይቅርታ፣ ግን የሆነ ሰዓት አሉ እኮ የሆነ down time ኦች አሉ እኮ እና
ይኸውልህ፣ By the way ተከራይተህ ስትወጣ በጣም ራስህን እንትን ትላለህ፣ ትፈትንበታል።
በጣም በጣም።
በስመ አብ። ሴቶች by the way ተከራይቶ ወጥቶ እየለፋ ያለው ወንድ ጥበሱሽ። ካሜራውን ነው እባክህ።
አንተን አይደል?
እንዴ ነው ተመቻች?
አንቺ ገድለሽዋል።
አይደለም፣ ለምን መሰለህ በጣም hustler ኦች ናቸው።
Hustler ናቸው። በዛ ላይ solution ይፈልጋሉ።
አሁን ላይ ባይኖራቸው ወደፊት የሆነ ሰዓት አዎ እንደዛኛው ሰውዬ እንደ ልጅቷ ባል እንደ ልጅቷ ባል መጥቶ አይተኛብሽም።
እንደዛኛው ሰውዬ መጥቶ አይተኛም። ስራ የለመደ ሰው ነው already። ሽንኩርት መክተፍ ይችላል።
ከዛ በኋላ ደግሞ ምግብ መስራት ችሏል።
እንትኖቹ
ከአንቺ አይጠብቅም ብዙ ነገር ከአንቺ ምግብ ስሪ ተብሎ አይተኛም።
ግዴታዎቹን የሚያውቅ ሰው ነው። በቃ በጣም ልክ ነሽ።
ውሃ ምና ቅዳ ይቀዳል። ራሱ እየተሯሯጠ እየኖረ ነው።
እኔም ምረጭኝ ነው የሚመስለው።
እኮ ታዲያ ጠቀስኳቸው።
ትችያለሽ አንቺ በጣም።
ጠቀስኳቸው። ተከራይቶ የሚኖር ሰው date ብታረጉ ጥሩ ነው ብዬ አስባለሁ። ያው date ኡ የኮረነሰ ነው የሚሆንባችሁ ብር ስለሌለው፣ ወደፊት ግን ጸድ ይሆናል። ይሄ የኔ ምክር።
Potential።
እሺ፣
ኧረ በጣም በጣም ጥሩ አንኳር አንኳር ነጥቦች እያነሳ ስለሆነ ደስተኛ ነኝ ዛሬ።
ደስ ብሎኛል።
ምን አለ እዚህ ጋር ደግሞ አንድ ፍራሽ እና አሪፍ ኢንዶሚ ያለው ስራ።
ኢንዶሚና
አረ ኢንዶሚ አይደለም፣ እኔ ማንበብ ስለማል income ነው የሚለው።
አቲንካሚንግ።
ይቅርታ ይቅርታ፣ ኢንዶሚ ስላሉ ተሳስቼ ነው። አንድ ፍራሽ እና አሪፍ income ያለው ስራ።
አይ income ኡ እንኳን አሪፍ ምናምን ሳይሆን እንደ ቤት እንደ ተከራየው ቤት ነው income ኡ የሚወስነው። ስትወጡ አነስ ያለች ቤት መጀመሪያ ስትወጡ እኔ ልምከራችሁ፣ አነስ ያለች ቤት ውጡ። ስቃያችሁን ነው የምታዩት። አለበለዚያ የምሬን ትንሽ ጥራቱን ይጠብቅልኝ ብላችሁ ባሰባችሁ ቁጥር እናንተ የምትጠገረሩበት መጠን እየበዛ እየበዛ ነው።
በተለቀ ቁጥር expense ኡ እየጨመረ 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 ቤት ኪራዩን ተከትሎ የሚመጡት ጣጣዎች እየበዙ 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 ስለሚመጡ
አነስ ባለች ጀምራችሁ ከዛም መጨመር ይሻላል።
እኔም በጣም
ቲክቶከሮች ይመቻችሁ። ጠቅላላ እነሱ ናቸው የሰውን ህይወት እያቃወሱ ያሉት።
ግን እና አዎ አንቺ ነይ፣ ስለ ቲክቶከሮቹ ሳይሆን social media influence መውጫ ጊዜያችሁ ካልሆነ አትውጡ።
እግዚአብሔር እኮ social
እግዚአብሔር
እነሱ ናቸው እንትን እያሉ ነው ያሉት።
አይደል እነሱ እንደሚኖሩት ቀላል ነገር አይደለም። በነገር በጣም struggle የምታደርጉት
አይደለም እንዴ፣ እነሱ ነጭ ግድግዳ ውስጥ ስለኖሩ ሁላችንም ነጭ ግድግዳ ውስጥ እንኖራለን ማለት አይደለም። ተሰምቶኝ እኮ ነው የምር። አንተ
ሾርኔው እንደዚህ ነው። አቀርቅር እነሱ ነጭ ግድግዳ
አይደለም። አሁን እነዛ ልጆች በጣም ነው የሚመቹ ከክፍለ ሀገር የመጡት ሴቶቹ አይደሉም?
በጣም ስራ እኮ ነው።
ይኸውልህ እነሱ መጡ አፓርትመንት ከዛ ጠበበን ሌላ አፓርትመንት።
አይ ከመጣልህ አይ ስራ ካላችሁም አሪፍ ነው።
አሁን ደግሞ የሆነ ጩጬ ልጅ ድሮ በ green screen ምናምን የሚሰራ ልጅ አሁን ወጣች፣ አይተሃታል?
እኛ ቤት እንጥረው እንዴ ቤት ኪራይ ካገዘ
አይ
ተቆረጠ።
Green screen ግን አየህ፣ ይኸውልህ ትንሽ ብር ሲያገኙ እነሱ መውጣት እንትን ለስራቸው መውጣት ያስፈልጋቸዋል። ገብቶሃል?
Social media ላይ ከሆነ በተለይ
ሰው እኛ ደግሞ እነሱን አይተን መሰቃየት የለብንም ነው ዋናው point። የምሬ ነው። ግዴታ ነጭ ግድግዳ መሆን የለበትም።
የለበትም።
አነስ ያለች ቤት ምረጡ።
አረ እኔ ግን አረ እኔ ቀዩ ልጅ ጂም የሚሰራው በጣም ይችላል።
በአቅማችን።
አንተ W እንጠራዋለን። እሺ ቆይ እንደውም የእንትን ቤት ውስጥ ምናምን ነው ግብት ያለው ቆርቆሮ በቆርቆሮ ቤት እንትን አቡጀዴ ሸራ ምናምን ማዳበሪያ በጣም ትችላለህ።
ምንድን ነው የተፈጠረው? እግዚአብሔር
እሺ ደግሞ እኮ gym trainer ነው። Income ኡ አሪፍ ነው የሚሆነው። አልቀበጠም አልቀበጠም።
እኮ በቃ ይኸውልህ እኔ የምልህ እሱ ነው።
በጣም ነው humble የሆነው።
እሱ ላይ አድርገው ካሜራውን እባክህ። እሱ እያወራ እኔ ላይ ይቀርጸኛል። ጨነቀኝ እግዚአብሔር።
ረሳው እንዴ ብዬ እኮ ነው።
በቃ እንደውም ኮፍያ የምታረግበትን ምክንያት ይወቁ። በቃ ይጨንቀኛል በላቸው።
ረሳው እንዴ ብዬ እኮ ነው። እንዴ ይኸውልህ እንደዚህ ያልኩኝ አላዞረውም። ለምንድን ነው? ሄዳ እባክህ አትርሳ፣ እሱም እያወራ ነው።
በጣም ጸዴ ልጅ ነው። ስሙን ባውቀው ደስ ይለኝ። በጣም ጸዴ ልጅ ነሽ። እናቴ ትሙት በርታ ወንድማችን።
እኔ ያላየሁት እና እኔ አሁን ያልኩት ለዛ እንደዛ ነው።
በጣም ጸዴ ልጅ። በጣም humble ሆናችሁ ተነሱ። በቃ በቃ humble ያልሆነውን ነገር አይደለንም።
ትንሽ ሆኖ መነሳት መቻል አለብህ። አንድ ክፍል የሆነች ጥብብ ያለች በቃ ፍራሽ ካዘረጋችሁ በቂ ነው። እንዴ ምን አሰቃያችሁ?
ኧረ አዎ፣ ለማን ነው ምን show off የምናደርገው?
እንደዚህ?
እሺ
እንዴ ተሰቃየን።
ምን አገባ? እኔ እኮ ምን አውቃለሁ?
አይ በቃ እሺ፣ ይመቻችሁ።
የውስጣችን እያወራን ነው።
ግን ስቃይ ውስጥ አትግቡ ነው የኛ point።
እውነት ከመሬት ተነስታችሁ ራሳችሁን
ኢንዶሚንም እስክትበሉ ድረስ አትሰቀ።
ከሳን እኮ እንቀጥላለን።
እሺ እኔ አንድ ያሳቀኝን ልንገርሽ።
እሺ።
ሽንት ቤት አጠቃቀሜን ማስተካከል መጀመሪያ አለብኝ። So ምንድነው ረዥም ሰዓት እጠቀማለሁ ሽንት ቤት።
ሸኖ።
ስለዚህ ለተከራይ አልመችም።
አንተ አሁን ወንድም ያለ አማራጭ ኮንዶሚኒየም ምናምን መግባት ነው።
ይሄ ትክክለኛ ራሱን የቻለ
ወይ አፓርትመንት ወይ ኮንዶሚኒየም እንጂ አከራይ ያለው ቤት በጣም ነው እንትን ጀጅ ትደረጋለህ።
እንዴ ሰው አለ ስትለው ሁለተኛ አከራይ ድጋሚ መጥቶ ሰው አለ ካልከው በቃ
ያስወጣል። ምን ሆነ ነው የሚለው። ያከራየው እኮ ያኛውን ቤት ነው የሚለው።
ወይ ለሁለቱም ክፈል እንጂ ባለ ሁለት አረከው። ያንን ሳሎን ይሄ መኝታ ቤት ነው። አይ ሸኖ ከባድ
አንተ በስመ አብ።
አይ ይሄ የግል ሽንት ቤት ቢኖር
ጸዴ ነው ጸዴ ነው።
ወይ እንትን ተጠቀም። ልክ ተከራዮቹ ምናምን ምናምን ስራ ሲሄዱልህ አንተ በነፃነት
አይ አትውጣ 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 አትውጣ።
ቦታ
የእንትንን schedule ን እስክታስተካክል
ምክንያት እናቱ ቤት ሲያረጅ አስበው ምን ነው ሲባል ሽንት ቤት ሽንት ቤት በ40 ዓመቱ እንዴ አታትወጣም እንዴ? ሽንት ቤት ሽንት ቤት እንዴት ላድርግ ሽንት ቤት?
አስበው።
ኧረ ብዙ ሰው በጣም ረዥም ሰዓት 30 ደቂቃ ምናምን የሚቀመጥ ሰው አለ።
ከሆነ ደቂቃ በኋላ እኮ በሽታ ነው ታውቃላችሁ። የእንትን በሽታ ያመጣል፣ የፊንጢጣ በሽታ። Subscribe እያደረጋችሁ
እስቲ subscribe
Subscribe አድርጉ። ወደ ህልማችን እንድንጠጋ አድርጉ።
Subscribe
በስትክክል ረጋ ብለን ቤት ኪራይ እንድንከፍል እርዱ።
የሆነ እንትን ግን ያስፈልገናል። የሆነ Subscribe አድርጉ የምንልበት እንትን።
Motto ቆይ ከ1,000 በኋላ እኔ ያሰብኩ 1,000 ከሞላም በኋላ አሁን ጎል እናስቀምጣለን። 10,000 ላይ ስንመጣ የምናደርገው ነገር ልክ
ጎል ብቻ ሳይሆን እኔ እንትን እኮ የምልህ ይሄ subscribe አድርጉ የሚል የሆነ የራሳችን እንትን።
እኔ እንጃ በአናታችን መቆም ምናምን።
ተዋከራዮቻችንን እያመጣ subscribe ነው ከቤት ኪራይ ጋር ተያያዘ።
ብቻ እያስተዋልን እንውጣ። ኧረ አንቀሳቅሰዋለኝ። እያስተዋላችሁ ውጡ። ሌላ ቀረ የምትሉት ነገር ካለ comment ላይ አስቀምጡልን።
Comment ጻፉሽ።
Comment ጻፉ፣ እኛ እንመልሳለን። ደግሞ ማንመልሳት አስመስሉ።
IG check አድርጉ። በጣም IG check አድርጉ።
እሺ አንቺ አውሪ።
አይ፣ ቀጥይ።
እሺ ለአዲሱ ይሄና ለአዲሱ segment የ story በደንብ ስለሚያስፈልገን IG ያችንን check አድርጉት። Highlight ላይ አስቀምጠንላችኋል link ኡን። እዛ ላይ አዛዚ ፖድካስት IG፣ ቲክቶክ፣ ኢንስታግራም ሁሉም ላይ አለን።
አዛዚ ፖድካስት። IG check አድርጉት።
ምንድን ነው ያልኩት? IG፣ ቲክቶክ፣ ኢንስታግራም፣ IG እና ቲክቶክ ላይ አለን ለማለት ነው። ቴሌግራም እና ትዊተር በቅርቡ እንከፍታለን። ቴሌግራም ትዊተርም እንከፍታለን። ማርያም። ለማንኛውም ያበደ episode ነበረ።
የሆነ 1,000 ስንገባ ደግሞ ጸዴ ነገር ይኖረናል።
አዎ፣ ጸዴ ነገር።
ጸዴ ነገር አይታወቅም የሚፈጠሩ ጸዴ በጣም የሚገራርሙ ነገሮች ሊኖሩ ይችላሉ።
እና አስገቡን ብቻ 1,000 ብቻ እንግባ እስቲ በርትተን።
ብቻ 1,000 እንግባ። እስቲ መቻችሁ በሉ።
ሙዚቃና movie suggest እናድርጋቸውና እንትን እንበል። ሙዚቃ አለሽ?
የቴዲ አፍሮን ጉድ ያረገኝ
አይኔ ነው አይዞሽ በክፉ ቀን ባባሽ ፈልጌ ሰው ቢያስደማውቅ በጣም ጸዴ ዘፈን የቴዲ አፍሮ።
እሱን ሰምቼዋለሁ በዚህ ሳምንትና በጣም ውስጤ ቀረ
እኔም ቴዲ ይሰማ፣ ቴዲ ይሰማ በዚህ ሳምንት እግዚአብሔር ቴዲ አፍሮን suggest አድርገናቸዋል።
ቴዲ።
ይሄና ሙዚቃ አለሽ? ጃክ ቦይስ 2 ወጥቷል። በነገራችን ላይ የ እ?
Astro Thunder የትራቪስ ስኮትን ሙዚቃ ከ Astroworld አልበም ላይ Astro Thunder ን የሚለውን የትራቪስ ስኮትን ሙዚቃ እንድታዳምጡ ስንል በትህትና እንጋብዛለን። ያበደ episode ነበረ። ይመቻችሁ።
እንወዳችኋለን። By the way ማለት የሆኑ
ፊልም ፊልም አለ እያየን ስላልሆነ ነው።
800 ሰዎች ናችሁ።
እና አንተ ግን እውነት እኮ የምትገርሙ ሰዎች ናችሁ እኮ 800ቸው እግዚአብሔር አራቱኛ ነና አራቱኛ ነን።
ትመቹናላችሁ። አይ 800 ምናምን እኮ
ነን እንዴ? አረ ግን ስገርሙ ግን እውነት ፈጣሪ ያክብራችሁ እናንተ እውነተኛ።
በእውነት ትመቹኛለህ።
አረ ትልቅ ሴትዮ ነው የሚመስሉት። ትመቹኛለዎት ምናምን ስትል
ትመችኛለሽ እንበል።
አይ ተው በቃ አረ ትመቹናላችሁ።
የትኛው ጾታ ይበዛል ብለሽ ታስቢያለሽ? እንዲሁ ገምች እስኪ።
ወንዶች ነው የሚያዘው።
Half half ነው።
እሺ እናመሰግናለን። ይመቻችሁ።
መቻችሁ።